በያዝነው ዓመት ይጀመራል ተብሎ ለሚጠበቀው ሀገራዊ የምክክር ሂደት ሁሉም የበኩሉን አስተዋጽኦ እንዲያበረክት ተጠይቋል። የሰላም ሚኒስቴር፣ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የኢትዮጵያ ሀገራዊ የምክክር ኮሚሽን በቀጣይ የሚያካሂደውን የምክክር ሂደት በጋራ ለመደገፍ የስምምነት ሰነድ በተፈራረሙበት ወቅት ነው የተጠየቀው። የሶስቱም ተቋማት ኃላፊዎች የአብረን እንስራ የስምምነት ሰነድን ባጸደቁበት መርሃ ግብር ላይ በቀጣይ የሚካሄደው አካታች የምክክር ጉባኤ የሀገራችንን ሰላም፣ ዴሞክራሲ እንዲሁም አንድነት ለማጽናት ሚናው የጎላ በመሆኑ ሂደቱ እንዳይስተጓጎል በተለይ የሲቪል ማህበረሰብ ድርጅቶችና የፖለቲካ ፓርቲዎች በንቃት ሊሳተፉ ይገባል ብለዋል። ኃላፊዎቹ አክለውም ሀገራችን አሁን ካለችበት የግጭት አዙሪት ትወጣ ዘንድ ሁሉን አቀፍ ምክክር ማድረግ እንደሚያሻ በማንሳትና ይህ የማይመለከተው ግለሰብና ቡድን የሌለ መሆኑን በመጠቆም ሁሉም ትኩረት ሊሰጠው እንደሚገባ ተናግረዋል። በዚሁ መድረክ ላይ የሀገራዊ ምክክሩ የተሳካ እንዲሆን የሰላም ሚኒስቴር፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ሚና በሚል ርዕስ የተቃኘ ከሶስቱ ተቋማት በመጡ ተወካዮች የመነሻ ጽሑፍ ቀርቦ ውይይት ተደርጎበታል። ዜናው የባልደረባችን የፍስሐ ደሳለኝ ነው። የሚዲያና ኮሚኒኬሽን መዋቅሩ በሕዝብና በመንግስት መካከል ድልድይ ሆኖ ማገልገል እንደሚጠበቅበት የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ አስታወቀ። ቢሮው በየደረጃው ከሚገኙ የዘርፉ አመራሮች ጋር በመሆን የአንደኛ ሩብ ዓመት እቅድ አፈጻጸሙን የገመገመ ሲሆን የኮሚኒኬሽን ዘርፉን በተዋሃደ አኳኋን በመምራት በሀሳብ ግንባታና በመልእክት ላይ ያተኮረ የሚዲያ ግንኙነት ሊከናወን እንደሚገባም አመላክቷል። ባለሙያው ተገቢውንና ሚዛናዊ መረጃ ለሕዝብና ለመንግስት የማድረስ ኃላፊነቱን መወጣት ይጠበቅበታል በተባለበት በዚሁ መድረክ ላይ የኮሚኒኬሽን መዋቅሩን በመጠቀም ሌብነትን ጨምሮ የሚያጋጥሙ የአስተዳደር በደሎችን መታገል ያስፈልጋል መባሉን ከቢሮ ማህበራዊ ትስስር ገጽ ላይ ተመልክተናል። ኬንያ ለሚቀጥሉት 5 ዓመታት ከኢትዮጵያ የምትገዛው የኤሌክትሪክ ኃይል በኪሎዋት 6.5 የአሜሪካን ሳንቲም እንደሚሆን ተገለጸ። የኢትዮጵያ ኤሌክትሪክ ኃይል የኃይል ግዢ ስምምነትን በተመለከተ የሚከለስ ውል የያዘ አንቀጽን ግልጽ ማድረጉን ተከትሎ ኢትዮጵያ በኬንያ ላይ ለቀጣይ 5 ዓመታት የኃይል ግዢ ማሻሻያ እንደማታደርግ ነው የተገለጸው። ከ5 ዓመት በኋላ ግን ለኬንያ የሚቀርበው የኃይል ታሪፍ ግምገማ እንደሚደረግ የተጠቆመ ሲሆን ኬንያ ከአፍሪካ ቀንድ ሀገራት ጋር ከቀጣዩ ወር ጀምሮ ለ25 ዓመታት የሚዘልቅ የኤሌክትሪክ ኃይል ግዢ ለማከናወን የተፈራረመች መሆኑም ተነግሯል። ኢትዮጵያና ኬንያ የኤሌክትሪክ ኃይል ለመገበያየት የመግባቢያ ስምምነት የተፈራረሙት ከ10 ዓመት በፊት እንደነበር መረጃዎች የሚያሳዩ ሲሆን ባሳለፍነው ሐምሌ ወር ኢትዮጵያ 200 ሜጋዋት የኤሌክትሪክ ኃይል ለኬንያ ለመሸጥ የሚያስችላትን ስምምነት መፈራረማቸው የሚታወስ ነው። የህፃናት ማዋያ እናቶች ሰላም እንዲያገኙና ህጻናት ለሀገር መልካም ስብዕና ያለው ዜጋ እንዲሆኑ ጠቀሜታው የጎላ መሆኑ ተነገረ። ይህ የተባለው ሴቶችና ማህበራዊ ጉዳይ ሚኒስቴር በአዲስ አበባ ከተማ ሴቶችና ማህበራዊ ጉዳይ ቢሮና መቀመጫውን ኖርዌይ ካደረገው Partnership for Change በተባለ መንግስታዊ ያልሆነ ድርጅት መካከል የስምምነት ፊርማ በተካሄደበት ወቅት ሲሆን ስምምነቱ የሴቶችን የስራ ጫና ለመቀነስ፣ የህጻናት መብትና ደህንነትን ለማስጠበቅ፣ ጥራት ያለው የቀዳማዊ ትምህርት ማዕከል ለማቋቋምና የህጻናት የቀን ማቆያና መንከባከቢያ ማዕከላትን ለማስፋፋት ያለመ ነው ተብሏል። የህጻናት ማዋያ እናቶች ሰላም እንዲያገኙና ህጻናት ለሀገር መልካም ስብዕና ያለው ዜጋ እንዲሆኑ ጠቀሜታው የጎላ መሆኑን በመገንዘብ ሁሉም ባለድርሻ አካላት በትኩረት ሊሰሩ ይገባል የተባለ ሲሆን በዘርፉ ላሉት ባለሙያዎች በበጀት፣ በቴክኒክና በትግበራ ላይ ያተኮረ ስልጠና በመስጠት ተፈጻሚነቱ ላይ ሊሰራ እንደሚገባም ተነግሯል። ተቀማጭነቱን ኖርዌይ ያደረገው Partnership for Change የህጻናት ማዋያን ጥሩና ተቀባይነት ያለው መስፈርት በማውጣት በከተማ የማህበረሰብ የህጻናት ማቆያዎች እንዲስፋፉ ለማድረግ እንደሚሰራ ተናግሯል። የህጻናት ተንከባካቢዎችን በማሰልጠንና በህጻናት ማቆያ የልህቀት ማዕከላትን በማቋቋም በከተማ ውስጥ ያሉትን ቅድመ ሁኔታዎች በማጥናት ወደ ተግባር እንደሚገባም ተነግሯል። የኢትዮጵያ የሙያ ማህበራት ህብረት ምስረታ ተካሄደ። ህብረቱ 13 የተለያዩ ዘርፎች ያቀፈ ነውም የተባለ ሲሆን ለምስረታ የበቃውም ከ2010 ዓ.ም ጀምሮ በተደረጉ ዘርፈ ብዙ ጥረቶች እንደሆነም ተገልጿል። የህብረቱ መመስረት ሙያተኞች ለሀገራቸው የሚጠበቅባቸውን አስተዋጽኦ ለማበርከት እድል ይፈጥርላቸዋል ተብሏል። ትላንት የተመሰረተው ህብረቱ የስራ አስፈጻሚ ኮሚቴ አባላትን ምርጫም አካሂዷል።